ያው ጠንቋይ ቤት ነበረ የተሰጠሁት። አንቺ የእሷ ዘር ነሽ፣ ስለዚህ ላይሽ አልፈልግም ብላ አስወጣችኝ። የዛን ጊዜ ነው በቃ ወላጅ እንዳልሆነች ቤተሰቤ እንዳልሆነች ያወቅኩት። እነሱም እህቶቼ እንዳልሆኑ የገባኝ የዛ ጊዜ ነው። ብዙ ጊዜ ደጋግሜ ነው የምጠይቃት ከየት እንዳመጣችኝ። ልጅ ከወለድኩ በኋላ ደግሞ የበለጠ ስለ ቤተሰብ የበለጠ ማወቅ ፈለኩኝ። ባልወልድ ኖሮ እኔ አልኖርም ነበር። ምክንያቱም ለመኖሬ ምክንያት የሆነኝ ከዛ በኋላ ልጄ ነው። ጠይቄያታለሁ ቤት ድረስ እሷ ቤትም ሄጄ አካባቢው ላይ ያሉትን ሰዎችም አጎት አለሽ ትለኝና አጎቴ ማን ነው ትክክለኛ ስሙን አላውቀውም። አባትሽ አለ ግን ደግሞ ስሙን አላውቀውም። አካባቢውን አውቀው ነበር፣ እየሄድኩኝ ቤቷ ጠይቃት ነበር፣ ግን መግቢያውን አሁን አላውቀውም። እውነተኛ ሰው በቃ እናቴ እኮ ምንም ልትሆን ትችላለች፣ ወይም በትክክለኛው መንገድ ላልወለድ እችላለሁ። ምንም ይሁን ታሪኬን ማወቅ ነው የምፈልገው፣ ምን እንደሆንኩኝ ማን እንደሆንኩኝ። ልጄን ለማን ትቼ ነው እሺ ማንን ብዬ ነው የምነግረው? በፍርድ ቤት ወስጄሻለሁ ብላለች እና ፍርድ ቤቶች፣ ፖሊስ ጣቢያዎች እሷን የሚያውቃት በሙሉ እኔንም ስለዚህ ታሪክ የሚያውቅ ከሰሙ ሁሉም ሰዎች እንዲተባበሩኝ ነው የምለው ማለት ነው።
መልካም ቃል ኪዳን፣ እጅግ በጣም እናመሰግናለን። ለቃለ መጠይቁ ፈቃደኛ ሆነሽ ታሪክሽን ለማጋራት እዚህ ድረስ ስለመጣሽ ከልብ እናመሰግናለን።
እኔም አመሰግናለሁ እዚህ ድረስ ስለመጣሁ።
የማንነት ጥያቄ ነው። ቀደም ሲል እንዳልኩት የማንነት ጥያቄ በጣም ከባድ ጥያቄ ነው። የብዙዎቻችንን አይምሮ የመቆጣጠር ከፍተኛ የሆነ አቅም ያለው ነው። ከየትኛውም በህይወታችን ውስጥ ከሚመጡ ጥያቄዎች መካከል በጣም ትልቅ አቅም ያለው ነው የማንነት ጥያቄ እና ያንቺም ጉዳይ ከዛ ጋር የተያያዘ ጉዳይ መሆኑ ይታወቃል። እና እንደው ጉዳዩን ከመጀመራችን በፊት ምናልባት ስለ ልጅነትሽ ብናወራ ተመልካቾች ሙሉ ታሪክ ጭብጡ እንዲኖራቸው ያስችላል ብዬ አምናለሁ። እና ልጅነትሽ የት አካባቢ ነበረ ተወልደሽ ያደግሽበት?
ያው የተወለድኩበት አካባቢ እርግጠኛ ባልሆንም ግን ራሴን ሳቅ ከአሳዳጊዎቼ ጋር ወደ መሳለሚያ እህል በረንዳ አካባቢ ነበርን። ይህንን ነው ማስታውሰው። ከዛ በኋላ ደግሞ ቤት ሰርተን ወደ ቡራዩ አካባቢ ማርያም ገብተናል ማለት ነው። ልጅ እያለሁ እና እዛ ነው ያደግኩት፣ ቡራዩ ማርያም
እዛ ነው ያደግሽው። መልካም፣ እንግዲህ ልጅነትሽን በዛ መልኩ እያሳለፍሽ ነው። አሳዳጊዎችሽ እናትና አባቴ ናቸው ብለሽ ነበር የምታምኘው?
አዎ፣ ምክንያቱም ቤት አንድ ላይ ነበርን፣ ሶስት ልጆች አለን እና አሳዳጊ ማለች እኔም አራተኛ ልጅ ነበርኩኝ እና እዛ በማደግ ሰዓት አብሬ በቃ ቤተሰብ ወላጆቼ እንደሆኑ ነበር የማውቀው።
በምን አጋጣሚ ነው ታዲያ ይህ የማንነት ጥያቄ የተከሰተው? እንዴት ልትጠራጠሪ ቻልሽ አሳዳጊዎችሽ ወላጆችሽ እንዳልሆኑ?
እነሱ ወላጆቼ እንዳልሆኑ የተጠራጠርኩት ከሚያደርጉት ድርጊት ነው። ምክንያቱም ቤት ውስጥ እንደ ልቤ አልነበርኩም። ብዙ በደሎች ይደርሱብኝ ነበረ። ልጅ ሆኜ ያው የማውቃት አሳዳጊ እሷን ነው። ስለዚህ ትምህርት ቤት በሚሄድ ሰዓት ወይም ቤት ውስጥ በምታሳድገኝ ሰዓት ልጅ ሆኜ መጫወት ብዙ አይፈቀድልኝም። ብዙ ስራዎችን እንሰራ ነበረ። እንዲሁም ደግሞ በምታደርጋቸው ነገሮች አንድ ልጅ ያጠፋል፣ ልጅ ሆነህ ታጠፋለህ እና በማጠፋ ሰዓት የምትቀጣበት አቀጣጧ ጥሩ አልነበረም እና ብዙ በደሎችን ነበር የሚደርስብኝ። ስለዚህ ከዚህ ጀመረ ማለት ነው። ምክንያቱም ወላጆቼ ቢሆኑ ኖሮ ሙሉ ለሙሉ ድምዳሜ ላይ ባልደርስም ግን የምትቀጣኝ ቅጣቶች ማየው ነገር እና ወላጆቼ እንዳልሆኑ እንዲሰማኝ አድርጎኛል ማለት ነው።
ያኔ ነው የማንነት ጥያቄ መጠየቅ የጀመርሽው?
አዎ፣ ያው
አሁን ወላጆችሽ እንዳልሆኑ እንዲሰማሽ አደረገሽ እንጂ ወላጆቼ አይደሉም የሚል እርግጠኝነት ግን
አልነበረኝም። ያው ከሚያደርጉት ነገር ነው እንጂ ምክንያቱም ጎረቤት ላይ ቤተሰብ ያላቸው እናት አባት ያላቸው ሰዎች ልጆችን አይ ነበር፣ እመለከት ነበር፣ የሚደረግላቸው እንክብካቤ አለ።
የሚያስፈልጋቸው ነገር ሁሉ ይደረግላቸዋል። ግን እኔ ደግሞ በጣም ከእነሱ እንደራኩ ነበር የሚሰማኝ። ምክንያቱም ምንም እንክብካቤ የሚደረግልኝ ነገር የለም እኔ እስከማውቀው ድረስ። ስለዚህ ቢያንስ እንክብካቤ ሊደረግልኝ ይችላል፣ ያው ግን እንደ እናት ወይም ቤተሰብ የሚያደርገውን ነገር እነሱ ላይ አላየውም ነበር። በዚህ ምክንያት እኔ ማን ነኝ? ምክንያቱም ለምን ተለየው? ይሄ ነገሮች ደግሞ እኔን አመፃኛ ምናልባት አድርጎኝ ሊሆን ይችላል። ምክንያቱም የምባለውን ላልሰማ እችላለሁ እና ልጅ ሆኜ ይህን ነገሮች ናቸው ያጋጠሙኝ። ስለዚህ ከዛ ጊዜ ጀምሮ ነው ማሰብ የጀመርኩት ማለት ነው።
ሌላ ምን ይገጥምሽ ነበር እዛ ቤተሰብ ውስጥ ይሄን እንድትጠራጠር የሚያደርግ ነገር?
አዎ፣ አሳዳጊ ሶስት ልጆች አሉ ከኔ ትልልቆች እና ትምህርት ይማሩ ነበረ። አባቴ ደግሞ፣ ያሳደገኝ አባቴ ደግሞ በብዛት field ይሄዳል እና ቤት አይቀመጥም። እቺ የምታሳደገኝ እናቴ፣ ወላጅ እናቴ ደግሞ በብዛት እሱ በሌለበት ሰዓት ቤት አትኖርም እና ልጆቹም እኔን የማግለል
ወላጅ እናትሽ ሳትሆን አሳዳጊ እናትሽ።
አሳዳጊ ወላጄ፣ እንደ ወላጄ ስለምመለከታት ነው በሰዓቱ እና እንደዛ ነበረ። እሷ እቤት አትኖርም። ስለዚህ በዛ ጊዜ መገለል፣ እንዲሁም ከፍ እያልኩ በምመጣ ጊዜ ልጁ የእሱ ልጅ አንድ ልጅ አለ፣ ወንድ ልጅ፣ እሱም በጣም ያስቸግረኝ ነው፣ ማለት ለመድፈር ሙከራ ያደርግ ነበር። ልጅም ብሆን በሰዓቱ ይህን ይህን አስታውሳለሁ እና ይሄ ደግሞ በሆነበት ሰዓት ለእሷ ነግሬያት ነበረ እና ወንድማችን ለእህቶቹም እንደዛ ነግሬያቸው ነበር። ወንድማችን እንደዚህ አያደርግም ብለው እነሱም የማግለል ነገር፣ እንዴት እንዲህ ብለሽ ትናገሪያለሽ የማለት፣ እንዲሁም እሷ ደግሞ ከትዳሬ ልታፈናቅኝ ነው ወይ በማለት ማለት ማስፈራሪያዎችን፣ እንደውም እሱን መክሰስ ሲገባት እኔን በመቆጣቷ የበለጠ አይ አይደለም፣ ልጇ አይደለም፣ የባለቤቷ ልጅ ነው።
ልጇ ነው ለእሷ? ለእሷ ልጇ አይደለም፣ የባለቤቷ ልጅ ነው።
እና ስለዚህ እኔም በመቆጣት ወደ ኋላ እኔም በማጥላላት ስለመለሰችልኝ በዛን ሰዓት ወላጅ ብትሆን ኖሮ ወይም ቤተሰቤ ብትሆን ኖሮ እንደዚህ አይነት ነገሮች እንዴት ትለኛለች በሚል እሳቤ ነበረ እኔ ስለ ወላጆቼ ወይም እናቴ እንዳልሆነች መጠራጠር የጀመርኩት ማለት ነው።
ከዛ በኋላ ህይወት ወዴት ቀጠለ? በእንደዚህ አይነት መንገድ እንግዲህ ልጅነትሽን ያሳለፍሽ፣ ማደግ አይቀርም፣ ያው ማደግሽ አይቀርም፣ ታድጊያለሽ እና የመጀመሪያው ጥያቄ መቼ ነው ወይም ምን ሰዓት ላይ ነው እርግጠኛ እነዚህ ሰዎች ያንቺ አሳዳጊ አለመሆናቸውን ያወቅሽው?
እርግጠኛ መሆኔን
አሳዳጊዎችሽ ወላጆችሽ አለመሆናቸውን ያወቅሽው ማለት ነው።
አዎ ያወቅኩት አሁን በቅርብ ነው። በእርግጥ ግን ከዛ በፊት የ8 ዓመት ልጅ ነኝ። ስለዚህ በዛ ሰዓት እሷ ከቤት ጠፋች አሳዳጊ፣ ምክንያቱን ባላወቅኩት ምክንያት ማለት ነው። እና ከቤት ከጠፋች በኋላ ልጆቹ ነበሩ፣ ሶስቱ ልጆች እና አባቴ፣ አሳዳጊ አባቴ ነበረ የነበረው እና በመሀል እሱ ታመመ። ሲታመም ቤት ውስጥ መቸገር ጀመሩ ማለት ነው። እና ከአንደኛዋ ከሱ ልጅ አንደኛዋ ከቤት እንድወጣ፣ አንቺም የእሷ ዘር ነሽ፣ ምን እንደሆነ አላውቅም ግጭታቸው፣ ግን ከቤት አባረረችኝ ማለት ነው። ምክንያቱም አንቺ የእሷ ዘር ነሽ፣ ስለዚህ ላይሽ አልፈልግም ብላ አስወጣችኝ። አስወጥታኝ በር በዘጋችብኝ ሰዓት ላይ እኔ ደግሞ አካባቢ ሰፈር ወይም መንገድ አላውቅም ያንን አካባቢ ካልሆነ በስተቀር እና እዛው አካባቢ ላይ ቁጭ ብዬ በማለቅስ ሰዓት አንዲት ሴት አስገባችኝ ማለት ነው ወደ ቤቷ። እሷ ጋር የተወሰነ ጊዜ መኖር ጀመርኩኝ። እሷም ደግሞ ከባሏ ተጋጭታ በምትወጣበት ሰዓት ወደ ሌላ ሀገር ስትሄድ እንዲሁ ድጋሚ ተመልሼ እነሱ ጋር ሄጄ ነበረ እና ድጋሚ ሲሄድ ደግሞ አሁንም ልታይኝ ልታናግረኝ አልፈለገችም። አሁንም ደግሞ አሳዳጊ አልተገኘችም። ስለዚህ ድጋሚ የመግባቱ አጋጣሚ አልነበረኝም ማለት ነው። እንዲሁ ደግሞ በቃ ተመልሼ ስወጣ ቁጭ ብዬ አስፋልት ላይ ማልቀስ ጀመርኩ ማለት ነው። በአካባቢያችን ላይ የአሳዳጊ ጓደኛ ነበረች እና እሷ በር ላይ ነው የሄድኩት። እንደውም ቤት አልገባውም እና በር ላይ ቁጭ ብዬ በማለቅስ ሰዓት ነው በቃ እነዚህ ነገሮች ሲሆኑብኝ ለምንድነው ወላጆቼ ቢሆኑ እንዴት ያስወጡኛል? እነሱም እህቶቼ እንዳልሆኑ የገባኝ የዛ ጊዜ ነው ማለት ነው። ከዛ በኋላ እኔን ሰው ቤት እንድገባ ነው ያደረገችው ማለት ነው። እና ሰው ቤት በመግባት የተለያዩ አንዳንድ ቦታዎች በመሄድ በመስራት ነው ያሳለፍኩት ማለት ነው። ከዛ በኋላ ነው ሰው ቤት እየሰራው ያው ጠንቋይ ቤት ነበረ የተሰጠሁት። ብዙ 3 ምናምን ቤት ገብቻለሁ፣ ጠንቋይ ቤት ገብቻለሁ፣ እንዲሁም ልጆች መያዝ ገብቻለሁ። በዛ ሰዓት ላይ እኔ እነሱ የሚያደርጉኝን ነገር ሳይሆን የሚታየው እኔ ከዛ ካልተስማማው ለምንድን ነው እንደዚህ የምታደርጊው በማለት እኔን ስለምትቆጣኝ አሁንም ጥያቄ እየመጣብኝ ለምንድን ነው ማትረዳኝ የሚለው ነገር እድሜም እየጨመረ ነው በእርግጥ እና ለምንድን ነው አሁንም እንደዚህ አይነት መልስ የምትሰጠኝ ብዬ በጣም ተናደድኩኝ። ከዛ በኋላ ሰው ቤት እንድገባ ካደረገች በኋላ ተመልሳ እሷም ይመስለኛል ሰው ጋር ነው የምትኖረው በሰዓቱ ተጣልተው ስለሆነ የተለያዩት እና በዚህ መልኩ በቃ ተመልሼ ሰው ቤት አልገባም አልኩኝ። ከዛም ጎዳና ላይ መኖር ጀመርኩ ማለት ነው። እና ጎዳና ላይ እያለሁ ብዙ መከራዎችን አጋጥመውኛል። ያው መደፈር ብዙ ደረጃዎችን ባይደርስብኝም ግን የመደፈር ሙከራ፣ የተለያዩ ሱሶችን፣ የጫት መቃም፣ ሲጋራ ማጨስ ወይም መጠጣት መለማመድን፣ ምክንያቱም እኔ ማነኝ የሚለው ነገር ውስጤን ስለሚረብሸኝ እንዲሁም ደግሞ መልካም ነገር ነው ብዬ አይደለም ያንን ያደረኩት። ምክንያቱም የሚመራኝ አልነበረም፣ እንደ ወላጅ የሚንከባከበኝ አልነበረም። ስለዚህ እነዚህ ነገሮች መጥፎ እንደሆኑ አላውቅም፣ ጎዳና መጥፎ እንደሆነ ስለማላውቅ ግን መኖር የምችለው በዛን ሰዓት መጠለያ ስላልነበረኝ እዛ ቦታ ላይ ነው መኖር የምችለው እና ቀጥታ በጎዳና ህይወት ነው መኖር የጀመርኩት ማለት ነው። እና ልክ ወደ 16 ዓመት ሲሆነኝ ሲሞላኝ የዛኔ ነው ጎዳና ላይ እየኖርኩ ነው ልጄን የወለድኩት ማለት ነው። ልጅ ከወለድኩ በኋላ ደግሞ የበለጠ ስለ ቤተሰብ የበለጠ ማወቅ ፈለኩኝ እና ብቸኝነቱ፣ ምክንያቱም ልጄን በወለድኩኝ ሐሙስ ማታ ነው የወለድኩት እና አርብ ጠዋት ነው ምንም ነገር ስላልነበረኝ የቤት ኪራይ ብቻ ነው የከፈልኩት። የማጠባው ነገር የለም ማለት ጡጦ ወይም የሆነ ለልጅ የሚያስፈልገውን ነገር አዘጋጅቼ አይደለም የወለድኩት እና በንጋታው ወደ ሲኤምሲ አካባቢ ከሾላ ተነስቼ ልብስ አሳጠቡኝ ወይም ስራ የምታሰሩኝ እያልኩኝ በሮችን አንኳኳ ነበር የሰው ቤት እና ሰዎች አይ እኛ የማርያም አራስ አናሳጥብም እና ወልጄ እንደሆነ ስነግራቸው ዝም ብለው ብር ይሰጡኝ ነበረ እና በዛ ደግሞ ወተት መግዛት እችላለሁ ለልጄ ብዬ፣ ምክንያቱም ጡት ማጥባት ብዙም ጡቴ እምቢ አለኝ እና እኔም ብዙ ምግብ አልበላውም ነበረ። ስለዚህ ልጄን ለአንድ ከጎዳና ጋር አብረን የምንኖር የነበረች ልጅ ለእሷ አስይዣት ነበረ ወደ ስራ ለመስራት የወጣሁት ማለት ነው። አልጥለውም ብዬ ማሳደግ የፈለኩበትም አንዱ ምክንያት እኔ ቤተሰብ ስላልነበረኝ ነው። ምክንያቱም ለሰው ልሰጠው እችል ነበረ፣ ግን ካደገ በኋላ እሱም የማንነት ጥያቄ እኔም ስለማውቀው በዛ ውስጥ ስላለው ልጄን መስጠት አልፈለኩም ማለት ነው እና ለማሳደግ ወሰንኩኝ። ብዙ የጠየቁኝ ሰዎች ነበሩ እና ማስወረድም ያልፈለኩት ለዛ ነበር። ብዙ ሰዎች መክረውኝ ነበር። ምክንያቱም በጣም ከምነግርህ በላይ ነው ስሜቱ ማለት ነው እና እስካሁን ውስጥ ያለሁበት ነገር በጣም ሳስበው ራሱ በጣም ነው የሚሰማኝ እና ልጄን በዚህ አይነት መልኩ አሳደግኩት ማለት ነው። አመት ከምናምን ከሆነ በኋላ ግን በመንገድ እያለፍኩኝ ነፃ ወደ ውጭ እንልካለን የሚል ማስታወቂያ አየሁኝ እና ኤጀንሲ ነው ሄጄ አነጋገርኳቸው እና ፓስፖርት ከሌለኝ መታወቂያ ከሌለኝ እነዚህን ነገሮች ማድረግ እንደማልችል ነገሩኝ እና አካባቢ ላይ የምኖርበት ጣቢያ ሄጄ ቀበሌ ሄጄ መታወቂያ እንዲሰጡኝ አደረኩኝ። ማለት ነገርኳቸው ያለውን ያው የሚያውቁኝም አሉ አልፎ አልፎ እዛው ጎዳና ላይ ስኖር፣ ምክንያቱም ከፖሊስ ጣቢያ ፊት ለፊት ነው የምኖረው የነበረው ማንም ያውቃል። እና በሰዓቱ ሄጄ እኔ ኢትዮጵያዊ ነኝ፣ በቃ ቤተሰብ የለኝም እና መታወቂያ እፈልጋለሁ አልኳቸው እና በሰዓቱ 00 መታወቂያ ይሰጥ ነበር መሰለኝ። ብቻ በዛ መልኩ መታወቂያ አገኘው ማለት ነው።
የቤት ቁጥር 00 እየተባለ
አዎ 00 ምንም የቤት ቁጥር የሌለው ማለት ነው። እና ስለዚህ እስከዛ ድረስ እናትና አባቴ እንደሆኑ ነበረ ማውቀው። ጥርጣሬ ቢኖረኝም ግን ከሚያደርጉት የተነሳ እንዴት ወላጄ ነገሮች ያደርጋል የሚለው አስተሳሰብ አለኝ። ግን እርግጠኛ አይደለሁም አሁንም፣ ምክንያቱም አትነግረኝም ነበረ። ስለዚህ ምን ወላጄ አለመሆኗን የማውቅበት መንገድ አልነበረም። ለዛም ነው ወላጄ ናት ብዬ ስላሰብኩ ነው መታወቂያ ላይ ስሟን ሁለቱንም ስማቸውን መጠሪያ ያደረኩትኝ ማለት ነው። ስለዚህ እስከዛ ጊዜ ድረስ አላውቅም ነበር እነሱ ወላጆቼ እንዳልሆኑ። ስለዚህ መታወቂያን አወጣው፣ ከዛ ፓስፖርት ማውጣት ቻልኩኝ። ከዛ ደግሞ ወደ ሳውዲ፣ ምክንያቱም አባቱን አፈላለኩኝ። ያው እንገናኛለን፣ አንድ ሰፈር ነው፣ ያየኛል፣ አየዋለሁ፣ ግን እንዲቀርበው የማውራቱ ነገር አልነበረም። ከዛ እሱን አፈላልጌ ቤት እንዲከራይ እና ልጁን መያዝ እንዳለበት ልጁን እንደሆነ እንደሚያምን ጠየቁት። አዎ ልጄ ነው አምናለሁ አለ፣ እቀበላለሁ አለ። ከዛ ቤት ተከራየውም እና ያለኝን እኔ የነበረኝን እቃ ወደ እሱ አስተላልፌ እሱን እንዲይዘው አደረግኩኝ ማለት ነው። እና በጀመርኩ ወዲያው ነው የመጣው፣ ቪዛ መጣልኝ ወዲያው። ከዛ ወደ ሳውዲ ሄድኩኝ ማለት ነው። የባንክ book አውጥቼ በቃ ለሱ ሰጥቼው እና ካሁን በኋላ አንተም እንትን ከምትል ልጅን አሳድግ፣ ምክንያቱም እኔ ቤተሰብ ቢኖረኝ ለሱ አልጥለውም ነበረ። ስለዚህ ማንም የሚጠብቅልኝ አካል ወይም ቤተሰብ ማስቀምጥበት እሱን ስላልነበረኝ እሱን ፈልጌ እንደገናም ደግሞ የማወቅ መብት አለው። ምክንያቱም እኔ በዛ ውስጥ ነው ያለፍኩት፣ ቤተሰቤን ስለማላውቅ አባቱን እንዲያውቅም በሚል ነው እሱ ጋር አስቀመጥኩት ማለት ነው። እና እኔ ወደ ሳውዲ ሄድኩኝ። ከዛ 2005 አካባቢ እንደገና ከዛ ሳውዲ፣ ምክንያቱም እኔ ታምሜ የነበረ ኮንትራት ቤት የሄድኩበት መጀመሪያ 2 ወር ከሰራው በኋላ እና ወደ ኤምባሲ ተመልሼ ነበረ። ከኤምባሲ ድጋሚ ወጥቼ ደግሞ መስራት ጀመርኩኝ እንደዚሁ በውጭ ተመላላሽ። እና ስለዚህ ሳውዲ ደግሞ ወደዚህ የተመለስኩበት time ላይ ሁላችሁም ውጡ ማለት ከሀገር እንዲወጣ 2005 ላይ አውጃ ነበረ እና በዛ ሰዓት ነው ተመልሼ የመጣሁት። ውስጤ አሁንም ያዝናል። ማንን ነው ሄጄ የማናግረው? ማለት ቤተሰቦቼ በእንደዚህ በእንደዚህ ችግሮች ላይ ነው ትዝ የሚልህ። ማለት ዛሬ የተወሰነ ዝም ብል ከዛ ደግሞ የሆነ ወይ አመት በዓል ሲሆን ወይ ቤተሰብ ሲሰባሰብ በጣም ይሰማኛል፣ የብቸኝነት ስሜት ሲሰማኝ ማለት ነው። እና እኔና ልጄ ብቻችንን ቀረን በቃ። አሁን 13 ዓመት ነው ልጄ፣ ሰባተኛ ክፍል ተማሪ ነው። እና ከዛ ጊዜ ጀምሮ በሰው ቤት ተመላላሽ ስራ ምናምን ነው። እና አንዳንዴ ጠንካራ ነኝ ብዬ አስባለሁ። ምክንያቱም በቃ ልጄን አልጥልም ብዬ ነው፣ ማንም ያለምንም እርዳታ ነው እዚህ ያደረስኩት። እና ሰዎች በእርግጥ አንዳንዴ ለልጅሽ ብለው የሚሰጡኝ ነገሮች ይኖራሉ፣ ግን የገንዘብ ጥያቄ ምናምን አይደለም። ብዙ እኔ አሁን በልጅነቴ ጉልበቴ ካላቅሜ ከመስራቴ ሰው ቤቶችን ከማየቴ እንዲህ ከመሆኑ የተነሳ በጣም ወገቤ አሁን በሽተኛ ነው። ወገቤ መቆም አልችልም፣ መስራት አልችልም። ይሄ ነገር የሆነ ቤተሰብ ቢኖረኝ ኖሮ እርግጠኛ ነኝ ጉዳት ላይ አልወድቅም ነበር። እንደዚህ አይነት ችግሮች ላይ አጋጥሙኝ ይችላል። የሰው ልጅ ይታመማል በእርግጥ፣ ግን አሁን ወገቤ ላይ ያለው ችግር ከእንደዚህ አይነት ከመስራት ነገሮችን ለእኔ ጥበቃ የሚያደርግልኝ ካለማግኘት ስሜታዊ ችግሮችን ብዙ ነገሮችን አደርሰውብኛል። ማለት አንዳንዴ እኔ ባልወልድ እርግጠኛ ነኝ፣ እውነቴን ነው ሚኪ ስነግርህ ባልወልድ ኖሮ እኔ አልኖርም ነበር። ምክንያቱም ለመኖሬ ምክንያት የሆነኝ ከዛ በኋላ ልጄ ነው እና ሳስበው ሁሉ ይከብደኛል፣ ማለት ያማኛል። እኔ አሁን ራሱ ያለሁበት ሁኔታ ጥሩ አይደለም፣ ማለት ሳስበው በጣም ነው የሚከብደኝ። ለምን ምንም አለመኖር፣ ዛፍ እንኳን አንተ ተክለው ፍሬ ያፈራል ወይም ቅርንጫፎች አሉት እና ወላጅ ማጣት ወይም ደግሞ ማንነትን አለማወቅ በጣም ከባድ ነው። እና ከዛ በኋላ እንዲህ ባለሁበት ወቅት ነው መንገድ ላይ ሁሉ አለቅስ ነበር በፊት። እና ብዙ ጊዜ አላለቅስም፣ ግን በቃ ማለት ስሜታዊ ስሆን ነገሮች ሲደራረቡብኝ መንገድ ላይ አለቅስ ነበር። እና ምን ሆነ፣ አንዲት ሴት አንቺ ምን ሆነሽ ነው፣ ለምንድን ነው መንገድ ላይ የምታለቅሺው ብላ ጠየቀችኝ። እና በምትጠይቀኝ ሰዓት እኔ ደግሞ ቤተሰብ እንደሌለኝ እንደሚሰማኝ፣ ሰዎች ሲሰባሰቡ ሰው ሲጠያየቅ እንደሚሰማኝ ነገርኳት ማለት ነው። እና ከዛ እኔ አንድ ቦታ ልላክሽ ማለት ቤተሰቦችን ፈልጎ ያገናኛል ቦታው እና ልንገርሽና ስልክ ቁጥራቸውንም እሰጥሻለሁ፣ ድርጅቱ ኢውላ ይባላል እና ሄደሽ አነጋግሪያቸው አለችኝ። እሺ አልኩኝ። ሜክሲኮ ጠማማ ፎቅ እንደሆነ ጽፋ በወረቀት ሰጠችኝ ማለት ነው። ከዛ ሜክሲኮ አካባቢ መጣው።
እና ተቀበሉኝ፣ አናገርኳቸው ማለት ነው። ይህንን ታሪኬን የነገርኳቸው እና እነሱም ደግሞ እዛ የተወለድኩበት አካባቢ ተመልሼ በመሄድ እንድፈልጋት ቦታውን እንድፈልጋት አደረጉ ማለት ነው። እሺ አልኩኝ። ተመልሼ እየፈራውን ቢሆን ምክንያቱም ልጅ ሆኜ ብዙ ይዛትብኝ ስለነበረ ማለት ነው። እና እዛው አካባቢ ላይ ካሉ እነዚህ ልጆች ችግር ሊፈጥሩብኝ ይችላሉ የሚለው ፍራቻ ስለነበረ ቢሆንም ግን ተመልሼ እዛ ሄጄ ፈለግኳቸው ማለት ነው። እና መጀመሪያ የሄድኩት አሁንም ያ ቦታ እንደተሸጠ አውቃለሁ፣ ግን ልጆቹን ስም በመፈለግ በስማቸው እየጠየኩኝ አካባቢውን ሰው እነሱ ደረስኩባቸው ማለት ነው። በፊት አብረን የምንኖራቸው ሰዎች ማለት ነው። እነሱ ጋር ልጆቹ ጋር አገኘኋቸው። ከእነሱ ጋር አወራ ማለት ነው። ሲያዩኝ ያው ደስ ብሏቸዋል። ምክንያቱም እኔም ያለሁበት ጠፍቷቸው ነበር፣ አንገናኝም ነበር እና ቤተሰቤን ፍለጋ ነው ብዬ ጠየኳቸው። እነሱን እናቴን ማወቅ እፈልጋለሁ፣ የትምወርቅ እናቴ ነበረች፣ አሳዳጊ እውነተኛ ወላጅ ነች ወይ ብዬ ጠየኳቸው ማለት ነው። እነሱም አይ አናውቅም፣ ማለት እናትሽን እናውቃታለን፣ በእርግጥ እኛ ጋር ትመጣ ነበረ፣ እንዲህ ባለቤቷ ሲሄድ ወደ field ሲሄድ እሷም እቤት አትኖርም እና በመሀል እየመጣች እንደምታግዛቸው ነበረ የነገሩኝ ማለት ነው እናቴ። እና አለም እንደምትባል ትንሽ ትንሽ ነገሮችን ነገሩኝ ማለት ነው። እና እሷ ደግሞ አሁን እዚህ አካባቢ እንደሌለች እህቷ እንዳለች ነገሩኝ። እና የእህቷን ቤት አሳዩኝ በምላቸው ጊዜ እነሱ ያው ፍራቻ ነበረባቸው።
ያሳዳጊሽን እህት?
አዎ፣ ያሳዳጊን እህት ፍራቻ ስለነበረባቸው ለማጠቆም ፈቃደኛ አልነበሩም። ግን መንገደኛ የሚሄድ ሰው የእነሱን ቤት እንዲያሳየኝ አደረጉ ማለት ነው። መንገደኛ የሚያልፍ ሰው የአካልን ቤት አሳዩት ብለው በመንገር ያ አካባቢው ላይ ስለምትታወቅ እሷ ጋር ሄድኩኝ ማለት ነው። በር አንኳኳ። ከዛ በጣም እሷም ስላገኘችኝ በጣም ተገረመች እና አስገባችኝ ወደ ቤት። መጥሪያ ይዤ ስለሆነ የሄድኩትኝ ያሳዳጊን እንድትጠራ ቢሮ መታ እንድትጠየቅ ነበረ። ከዛ ተቀበለችኝ እና እሷም እየፈለገችሽ ነው አለችኝ ማለት ነው። ከዛ መጣች፣ ተደውሎላት ተነገራት። ወዲያው የዛን ቀን አልመጣችም፣ ግን ቅዳሜ እንደምትመጣ ተነጋግረን ወደ ቤቴ እኔ ተመለስኩ የዛን ቀን ማለት ነው። ከዛ ቅዳሜ ዕለት ተመልሼ ሄድኩኝ እና እንደምትነግረኝ ያው የዛን ጊዜ ነው በቃ ወላጅ እንዳልሆነች ቤተሰቤ እንዳልሆነች ያወቅኩት ማለት ነው። መጣች፣ ያው እናቴ እንዳለኝ አለም እንደምትባል ነገረችኝ ማለት ነው። እና የዓለምን አደራ በልቻለሁ ነው ያለችኝ። እና ብዙ ነገሮችን ተበድለኝ ነበረ በሰዓቱ ልጅ ሆኜ ያደረገችኝ በምትቀጣበት መንገድ መጥፎ ነበረ እና የፈላ ጀበና ቡና ደፍታብኝ ነበረ። ብዙ አቀጣጦች ነበሩ እና ያ ያ ነገሮች እንደጸጸጣት አለም እንደምትባል አባቴ ደግሞ እዚሁ ጎጃም በረንዳ እንደተወለድኩኝ እዛው እንዳለ እሱም ጎረቤት እንደነበሩ የሰባተኛ ክፍል ተማሪ እያለ እንደወለደኝ እንደዚህ አይነት ነገሮች እኔ የምፈልገው ቤተሰቦቼን ነው የምፈልገው ነው ያልኳት በሰዓቱ ሳገኛት። ምክንያቱም መጥሪያውን ስሰጣት በጣም አዝና ነበረ። ለምንድን ነው መጥሪያ ድረስ የሄደው እና አንቺን ደግሞ ላገኘሽ አልችልም፣ በምንም መልኩ ላገኘሽ ስለማልችል ነው ስላልነገርሽኝ ነው አልኳት። ከእሷ ጋራ በእንደዚህ አይነት መልኩ ተነጋገር ማለት ነው። እና እዛም ሄዳ ቢሮ ውስጥ ተጠየቀች። ስትጠየቅም ያለችው አለም እንደምትባል እናቴ ጎጃም በረንዳ እንደተወለድኩኝ አባቴም እንዳለ በሕይወት ነው የነገረችኝ ማለት ነው። ከዛ እዛ ቦታ ላይ በቃ አሳያታለሁ፣ የእናቷን ቤተሰቦች አሉ፣ ክፍለ ሀገር ናቸው፣ አሳያታለሁ፣ አባቷንም አሳያታለሁ፣ አስተዋውቃለሁ ብላ እናም ስላደረገችው ስላለፈው ነገርም ባለመማሬ የደረሱብኝ ነገሮች አሉ፣ እሷ እውነቱን ባለመናገሯ ወይም በትክክል ባለማሳደጓ እና እነዛን ነገሮች አሁን አሳይታኝ ቤተሰቦቼን እንደምትክሰኝ ነበር የነገረችኝ እና ይቅርታ ተባብለን ከዛ ወጣን ማለት ነው። እና ከዛ በኋላ የምኖርበት ቦታ መታ ጠይቀኛለች፣ ግን እውነት ግልጽ መረጃ ልትነግረኝ አልቻለችም። ምክንያቱም አጎት አለሽ ትለኝና አጎቴ ማን ነው ትክክለኛ ስሙን አላውቀውም። አባትሽን አውቀዋለሁ፣ አዎ እናትሽን ጠይቃት ነበረ፣ ዘመድ ነን ያለችኝ። ዘመድ ነን፣ የኔ እናትና የኔ እናት አባትና የእሷ አባት የወንድማማቾች ልጆች እንደሆኑ ነው የነገረችኝ። አጎቶች እንዳሉኝ አክስቶች እንዳሉኝ ነግራኛለች። ግን ትክክለኛ ስማቸውን ወይም ስልካቸውን ልትሰጠኝ አልቻለችም። እና ብዙ ጊዜ ደጋግሜ ነው የምጠይቃት ከየት እንዳመጣችኝ። ከዛ ስላት በልጅነትሽ ነው ያመጣውሽ ትለኛለች። ቀጥታ እናትሽ ስትሞት እዛው አካባቢ ያለ ሰው ወስዶሽ ነበረ እና እዛ ቆሻሻ ስትበይ አይቼሽ በፍርድ ቤት ተከራክሬ ነው የወሰድኩሽ ነው ያለችኝ። ምክንያቱም እናቴ ስትሞት ማንም ያው እኔን የሚቀበልና የሚያሳድገኝ አልነበረም። ግን እሷ በሰዓቱ የምትለኝ ነገር የተምታታ ነው። አንዴ አባትሽ እዛ አካባቢ ነው አለች። እሺ አባቴ ከሆነ እዛ አካባቢ እኔ እሱን ለምን አልወሰደኝም? የአካባቢው ሰውስ እንዴት አያውቅም? እናቴ እውነትም ካለች ማለት አሁን በህይወት እንደሌለች ነው የነገረችኝ። ስለዚህ እርግጠኛ መረጃ ልትሰጠኝ አልቻለችም። አባትሽ አለ ግን ደግሞ ስሙን አላውቀውም። አካባቢውን አውቀው ነበር፣ እየሄድኩኝ ቤቷ ጠይቃት ነበር፣ ግን መግቢያውን አሁን አላውቀውም። እናቴ የት ተቀበረች? ራጉኤል። እና አካባቢው ላይ ደግሞ ራጉኤል አካባቢ ስጠይቅ እኔ በተወለድኩበት ዓመተ ምህረት ወይም ጊዜ መቃብር እንደሌለ ነው የነገሩኝ። እዛ መቃብር እንደሚቀበር አልነገሩኝ፣ የለም ነው ያሉት። አባቴ ደግሞ አሰልጣኝ እንደሆነ እንደነበረ ወረዳ 7 ውስጥ እንደነበረ ነው የምትነግረኝ። ግን እኔ ይሄ ሁሉ መረጃ ኖራት ቀጥታ እሱ ጋር ልትወስደኝ አልቻለችም። እንደገና በእሷ ዙሪያ ያሉ ሰዎች እሷን የሚያውቋት በሙሉ ሄጄ በምጠይቅበት ሰዓት፣ ያደኩበትን ቦታ በምጠይቅበት ሰዓት ትክክለኛ መረጃ አይነግሩኝም። ማለት የመፍራት ነገር ነው የሚታየው ፊታቸው ላይ። ማለት እንዲህ ነው፣ እኔ ቤተሰቤን ነው የምፈልገው። አሁንም ቢሆን ማንነቴን በቃ ማለት ለመኖር ምክንያት ትሆነኝ። እውነቴን ነው የምነግርህ ሚኪ፣ እና ለመኖር እኔ በጣም ውስጤ ጥሩ አይደለም። ማለት ብዙ ጊዜ አውርቼ ማንም ሊረዳኝ የቻለ ሰው የለም እስካሁን ድረስ ማለት ነው። እና እውነተኛ ሰው በቃ እናቴ እኮ ምንም ልትሆን ትችላለች፣ ወይም በትክክለኛው መንገድ ላልወለድ እችላለሁ። ምንም ይሁን ታሪኬን ማወቅ ነው የምፈልገው፣ ምን እንደሆንኩኝ ማን እንደሆንኩኝ። እና ስለ እናቴም ስለ ማንም በምጠይቃት ሰዓት መረጃ እውነተኛ 4 ዓመት ሙሉ ነው የጠበቅኳት እንድትነግረኝ እንድታሳየኝ። በተለያየ ጊዜ ደውላለሁ፣ ለባለቤቷም እደውላለሁ አሁንም ድረስ እና አሳይኝ፣ ንገሪኝ ትክክለኛ መረጃ ስልካቸው። አሁን አጎትሽ ክፍለ ሀገር ሄጄ ደብዳቤ ልኮልሻል አለችኝ በቅርብ ጊዜ እና አጎትሽ ደብዳቤ ልኮልሻል አለችኝ። ደብዳቤውን እንድታመጣልኝ አልቻለችም። ቤት መጣች፣ ግን ደብዳቤውን ረሳሁት አለችኝ። ስልክ ቁጥር ሰጠችኝ ያጎትሽ ነው ብላ ስደውልለት ሌላ ቋንቋ በኦሮምኛ፣ እሱ አማራ እንደሆነ ወደ ጎንደር አካባቢ እንደሆነ ነው የነገረችኝ የእናቴ ሀገር። እሱ ግን በኦሮምኛ ነበር የሚያወራኝ። ምናልባት በጉድፈቻም ወስደኝ ሊሆን ይችላል። ምናልባትም ታሪኩን አላውቅም። እኔ ግን ቢያንስ ለመኖሬ ምክንያት እንድትሆነኝ ይፈልጋል። ማለት ልጄ አሁን ትልቅ ልጅ ነው፣ ማወቅ ይፈልጋል ስለ እኔም ቤተሰቦች፣ እሱም ይጠይቀኛል። አሁንም እሱን ትቼ የሆነ ነገር ለምን ሰው ከሞት የሚቀር የለም እና በሞት ልጄ ማን ነው አለ እዚህ ጋር ብሎ የሚጠይቀው። እኔ ብዙ ነገሮችን አጥቻለሁ፣ ግን እሱ ደግሞ እንዲህ እንዲሆን አልፈልግም። ማለት ለማን ነው የማስረክበው? ማን ነው ቤተሰቤ ወይም ማን ነው ዛሬ የምለው? እና ብዙ ጊዜ ስሜቴን ለመቆጣጠር እችላለሁ። ምንም አይደለም። ቤተሰብ ኖሯቸው በቃ እንደ ቤተሰብ የማይታዩ ሰዎችን ሳይ እረሳለሁ ነገሩን፣ ግን መልሼ ደግሞ አሁንም አስታውሳለሁ። እና አንተን ከደወልኩልህ ከሰኞ ዕለት ወይም ከቅዳሜ ጀምሮ ራሱ ስራ አልወጣሁም እውነቱን ስነግርህ፣ ምክንያቱም በጣም በቃ ሳስበው ወደኋላ ታሪኬን ሳስበው ተስፋ በመቁረጥ ውስጥ ነው ያለሁት ምናምን እና ቤት ተከራይቼ ነው የምኖረው። መስራት አለብኝ፣ ልጄ ማኖር አለብኝ። ግን ለእሱ እንኳን እኔ በምታመምበት ሰዓት እሱ ነው አንዳንድ እቤት ውስጥ የሚሰራ ወገቤን ያመኛል። ምክንያቱም ሰው ቤት ተመላላሽ በምሰራበት ሰዓት ልብስ ማጠብ አለብኝ እና ልብስ ማጠብ ስላለብኝ ልብስ በማጠብ ሰዓት ያመኛል ወገቤ። በዛን ሰዓት እነሱ ደስ አይላቸውም ወይ በደንብ ላላጥብላቸው እችላለሁ፣ ወይም ደግሞ አሞኝ ስቀር ሳምንት 3 ቀን ሲሆን 3 ቀን ምናምን ሲሆኑ እነሱ አይረዱኝም። ምክንያቱም ልክ ናቸው፣ ስራቸው እንዲሰራላቸው ይፈልጋሉ። እና በዚህ መልኩ መስራት ስላቃተኝ አሁን እየዞርኩኝ ካልሲዎች፣ የሴቶች ነገሮች፣ ፀጉር ቤቶች ምናምን እየዞርኩ ነው የምሸጠው። እና በምዞርበት ሰዓት ማታ በጣም ነው እቤት ስገባ የሚያመኝ ማለት ነው። እና ዞሬ ስለሆነ የምመጣው ከ3 ቀን ከ4 ቀን በኋላ ነው እንደገና ተነስቼ ሄጄ የምሸጠው። ያመኛል እና ሙሉ ነገር በቃ ለልጄ ራሱ እኔ በጣም ጥሩ ስሜት አይሰማኝም። ስለዚህ እኔ ቤተሰቦቼን እንድታሳውቀኝ ለዚህ ነው መጀመሪያ በሰላም የጠየኳት፣ ማለት ጠይቄያታለሁ ቤት ድረስ እሷ ቤትም ሄጄ አካባቢው ላይ ያሉትን ሰዎችም በቃ ለመንገር ፈቃደኛ አይደለም። ምንድን ነው ይሄን ያህል ማለት ምንድን ነው ይሄን ያህል ምን ቢሆን ነው የሚለው ነገር በቃ የበለጠ stress ውስጥ እንድገባ፣ ብዙ ነገሮችን መርሳት፣ ልጄን እናገረዋለሁ ያልሆነ ንግግር፣ ምክንያቱም እኔ ስለሚከፋ እና በጣም ከባድ ነው። እኔ ስታመም እሱ ነው ቤት የሚጠርገው፣ እቃ የሚያጥበው፣ ዩኒፎርሙን የሚያጥበው እና ይህ ሁሉ ጫና የሚደርስበት በእኔ ምክንያት ነው ማለት ነው። እና በተቻላት አቅም ማለት እንድታገናኝ ወይም ከዚህ ጋር ግንኙነት በፍርድ ቤት ወስጄሻለሁ ብላለች እና ፍርድ ቤቶች፣ ፖሊስ ጣቢያዎች እሷን የሚያውቃት በሙሉ እኔንም ስለዚህ ታሪክ የሚያውቅ ከሰሙ ሁሉም ሰዎች እንዲተባበሩኝ ነው ምለው ማለት ነው። እና ከባድ ነው ራሴን ለመቆጣጠር ላለው ግን ተመልሼ የቤተሰብ ማንነት ጥያቄ፣ ገንዘብ ችግር አሉብኝ እኔ ሌሎች ችግሮች፣ ግን ይሄ ነገር ቢቀንስልኝ ደግሞ የተሻለ ነው ማለት ሌሎች ሸክሞች አሉ፣ ያመኛል፣ ስራ አለ፣ አልተማርኩም፣ ብዙ ነገሮች አሉብኝ ችግሮች። ግን ይሄ ግን በጣም እንዳልከው በጣም ከባድ ነው ለእኔ ማለት ነው። በጣም ከባድ ስለሆነ ሁሌ አስባለሁ ባይነጋ ነው የምለው። እውነቴን ነው የምለው። ተኝቼ ስነሳ ባይነጋ እላለሁ። እንዲነጋ እንኳን አልፈልግም፣ ግን ለልጄ ያስፈልገዋለሁ። ስሜቴን ለመቆጣጠር ብዙ ጊዜ ሞክሬያለሁ እና አሁን ያለሁበት ሁኔታ ጥሩ አይደለም። ልጄን ለማን ትቼ ነው እሺ ማንን ብዬ ነው የምነግረው? እና ከባድ ነው ማለት የማን ልጅ ነኝ ልበለው? የእሱም አባት ኃላፊነት የሚወስድ አይደለም። ኃላፊነት ወስዶ ልጁን እኔ አረብ ሀገር በነበርኩበት ሰዓት 12 ሰዓት ድረስ የሚወስደው አጥቶ ውጪ ላይ ተቀምጦ የሚያስረው ምግብ እጅ እጅ ያለ ምግብ ነበር ሲነግሩኝ አስተማሪዎቹ አሉ። ብዙ ነገሮችን ችያለሁ። ገባ ብዙ ነገሮች አሉ የሚጎሉብኝ ነገሮች፣ የሚያሳስቡኝ ነገሮች። ግን የማንነት ጥያቄ ግን ልጄን ማነኝ እኔ የሚለው እንዴ ምንም እኮ እኔን ሊፈልግ የሚመጣ ሰው የለም። አካባቢ ላይ እንደዚህ በማልቀስ እታወቃለሁ ቤተሰብ የለኝም ብዬ እና እኛ እንሆንሻለን እንኳን ሲሉ ምንም በቃ የማልሰማ ምንም ነገር አልሰማም እና ራስ ማጥፋት ከባድ ሆኖብኝ ነው። እውነት ለመኖር አልፈልግም። ብናገርም ደግሞ የሚያምነኝ እኔን ደግፎ የሚቆም ሰው የለም በህይወቴ። ሰው ራሱን ለመርሳት የተለያዩ ነገሮች ውስጥ ይገባል። ቡና ቤት ምናምን ማጨስ፣ እነዛን ነገሮች ሞክሬያቸዋለሁ። ግን ልጅ በምወልድ ሰዓት ኃላፊነት ተሰምቶኝ አቆሜያለሁ። ከጎዳና ህይወት የወጣሁት ጠንካራ ነኝ፣ በቃ ምንም አይሰማኝም፣ መስራት እችላለሁ፣ ማድረግ እችላለሁ ብዬ ነው። እና አሁንም ተመሳሳይ በልጄ ላይ እንደዚህ አይነት ታሪክ ሲደገም ደግሞ በጣም ያሳዝናል። ማለት የእሱም አባት ኃላፊነት ወስዶ የሚያሳድገው ወይም የሚያደርግለት ነገር የለም። አድጓል እሱ ግን የሚያሳስበኝ ለእሱ ነው። አሁን እኔም ራሴን ባጠፋ ወይም የሆነ ነገር ባደርግ ወይም ደግሞ ሁኔታዎች እንትን ቢሉልኝ ደስ ይለኛል። ስሜቴን እኔ ራሱ አላውቀውም እና በጣም ይቅርታ።
መልካም፣ ክቡራትና ክቡራን ተመልካቾቻችን፣ የዛሬው የእዮሃ ሰው ፕሮግራማችን ከወትሮ ለየት ባለ መልኩ የገንዘብ፣ የህመም ወይም የሀዘን ጉዳይ ሳይሆን የማንነትን ጥያቄ፣ የማንነትን ፍለጋ እርዳታ ሽቶ የመጣ ፕሮግራም ነበረ። በዚህም ፕሮግራም ላይ እንግዲህ ባለታሪካችን ቃል ኪዳን የነገረችን በጣም ልብ የሚነካ ታሪክ አለ። ብዙ ውጣ ውረዶችን አልፋለች። ብዙ ስቃዮችን አልፋለች። እነዛ ሁላ ስቃዮች ግን ዛሬም ድረስ ያለፈችባቸውን የህይወት ጎዳናዎች ማስታወስ ሳይሆን የማንነትን ጥያቄ ይበልጥ የሚጨምሩ ሆኖ ነው። በእያንዳንዱ መንገዷ ላይ ለገጠሟት እንቅፋቶች በሙሉ ተጠያቂ የምታደርገው ማንነቷን አለማወቋ ነው። ይህ በብዙዎቻችን አይምሮ በዚህ ጫማ ውስጥ ብንሆን የሚሰማን እሳቤ ነው። ጉዳዩን ከግብ ለማድረስ፣ የቃል ኪዳንንም የማንነት ጥያቄ ለመመለስ የእዮሃ ሚዲያ ዝግጅት ክፍል የተቻለውን ጥረት ያደርጋል። ለውጦች ሲኖሩ፣ አዳዲስ ጉዳዮች ሲኖሩ ሁሌም እንደምናደርገው መለስ አድርገን ወደ እናንተ የምናደርስ ነው የሚሆነው። አብሮነታችሁን ከኛ ጋር አድርጋችሁ፣ ጉዳያችንን ጉዳያችሁ አድርጋችሁ ለተከታተላችሁን ክቡራትና ክቡራን ተመልካቾቻችን እጅግ አድርገን እናመሰግናለን። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንድንጓዝ ዛሬም ጥሪያችን ነው። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ልታደርሱን ትችላላችሁ። Screen ኑ ላይ የስቱዲዮ ስልክ ቁጥራችን አለ። በዚህ ስልክ ቁጥር ልታደርሱን ትችላላችሁ። በነገራችን ላይ ቃል ኪዳንን ማውራት ለምትፈልጉ፣ ከታሪኳ ጋር በተያያዘ፣ ከማንነት ጥያቄ ጋር በተያያዘ እማቀው ጉዳይ አለኝና ልናገር እፈልጋለሁ ካላችሁ screen ኑ ላይ የቃል ኪዳንን የግል ስልክ እናስቀምጣለን። በዚህ ስልክ ቁጥር በመደወል ቀጥታ ልታገኟት እንደምትችሉ ለማሳሰብ እንወዳለን። ሁሌም እንደምናደርገው ነው። ወዳጅ ጓደኛም ይሆናሉ የእዮሃ ሚዲያ ቤተሰቦች። ከቃል ኪዳንና ከልጇ ከያብስራ ጋር ወዳጅ ጓደኛ ልትሆኑ ትችላላችሁ። ለዛሬው ግን የእዮሃ ሰው መርሃ ግብራችን እንዲህ ባለ መልኩ ወደ እናንተ ደርሷል። ሌሎች የእዮሃ ሚዲያ ፕሮግራሞቻችን በየጊዜው ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ስለሆናችሁ ክብረት ይስጥልን ለማለት እንወዳለን። ሚልኪያስ ጌታቸው ነበርኩ ከፕሮግራሙ ጋር ቆይታ ያደረግኩት። ከካሜራው በስተጀርባ የካሜራ ባለሙያችን ሙሌ ይህንን ምስል ቀርጾ ወደ እናንተ አስተላልፏል። ሁሌም እንደምለው ሁሉ ዛሬም ይህ ኃይለ መልእክት ወደ እናንተ ይድረስ። ከመቼውም ጊዜ በላይ ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።